بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እዚህ ጋር የምናነሳው ኢንሻአላህ አላህና መልእክተኛውን ውዴታችንን በምንድን ነው የምንገልጸው ይሆናል ማለት ነው። አንድ ሰው አላህ ሱብሓነሁ ወተዓላን እወዳለሁ ካለ፣ ነቢዩ ሰለላሁ ዐለይሂ ወሰለም እወዳለሁ ካለ መገለጫ መሆን ያለበት እነሱን መከተል ነው። አላህ ሱብሓነሁ ወተዓላ ቁርአን ላይ ይህን ስሩ ይህን አትስሩ ብሎ ጠቅሶልናል። እሱን መከተል። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ በሐዲስ በንግግራቸው ይህን ስሩ ይህን አትስሩ እያሉ እሳቸው የገለጹ ነገር አለ። እሳቸውን መከተል። ስለዚህ የውዴታችን መገለጫ ምንድነው መሆን ያለበት? እነሱ ያዘዙንን መስራት የከለከሉንን በመከልከል ነው እንጂ ዝም ብለህ አጉል አየር ላይ ያለ ውዴታ እወዳችኋለሁ፣ እኔ እወዳለሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንወዳችኋለን፣ የእርሶ ፍቅር ገደለን፣ የእርሶ ውዴታ ገደለን፣ ልባችን ተቃጠለ እየተባለ አየር ላይ ያለው ውዴታ ማለትም መሬት ላይ የማይወርድ ጠብ የማይል ተግባር የሌለው ውዴታ ትርጉም የለውም። የውሸት ነው። ይሄ የውሸት ነው። ስሜቱን ነው የወደደው። ምክንያቱም ወዳለሁ እያለ እሱ የሚፈልገውን ማድረግ ነው። ወዳለሁ ይላል፣ ድቤ ይደበድባል። ወዳለሁ ይላል፣ ጸጉር የፈለገው ይቆረጣል። ወዳለሁ ይላል፣ የተጣበቀ ሱሪ ይለብሳል። ይሄ ማዕና የሌለው ትርጉም የሌለው የውሸታም ውዴታ ነው። ውዴታችንን በመከተል መግለጽ አለብን ማለት ነው። ወላሁ አዕለም። ሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።